ሰላም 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 ውዶቼ እንዴት ናችሁ? ሁላችሁንም ሰላም ብያለሁኝ ከላይ እስከታች እንዳለ ማለት ነው። የእንድሽ ቤተሰቦች ቻናል ተከታታዮች በሙሉ እንኳን ደህና ቆያችሁ ወይም እንኳን ደህና መጣችሁ። ሁላችሁንም ሰላም ብያለሁ። እንዲሁም ለቻናሌ አዲስ የሆናችሁ ሰዎች ያው subscribe፣ share፣ like፣ comment ማድረጋችሁን እንዳትረሱ። ቤተሰብ ሁኑ። አንዳንድ መረጃዎችን እንቀባበላለን ማለት ነው። ለማንኛውም ዛሬ ምንድን ነው ይዤላችሁ የመጣሁት? ዛሬ ያው ከጠዋቱ ገና ስነሳ ጀምሮ በቃ ውስጤ ፍንድቅድቅ ስላለ ደስ ስላለኝ እንዲሁም ደግሞ አንዳንድ መረጃዎችን ለእናንተም በዛው የኔን ደስታም ሳካፍላችሁ እናንተም በዛው ያ መረጃ ስለሚያገለግላችሁ ለአንዳንድ ሰዎች እንደዚሁ ላካፍላችሁ እኔ ጋር ያለውን ነገር ወይም ደግሞ እዛ ጋር ያለውን ነገር ምንድን ነው የሚለውን ነገር ላጋራችሁ ብዬ ነው። በዚህ አጋጣሚም ደግሞ አንዳንድ ላመሰግናቸውም ደግሞ የምፈልጋቸውም አካሎች ስላሉ ለነሱም ደግሞ ያው ምስጋናዬን ለማቅረብ ነው በአደባባይ ማለት ነው። ለማንኛውም ዛሬ ምንድን ነው ይዤላችሁ የመጣሁት? ከዛ ቀደም ግን የቻናሌ አዲስ የሆናችሁ ሰዎች subscribe ማድረጋችሁን እንዳትረሱ፣ እንዲሁም ደግሞ ሁሌ የምለቃቸው ቪዲዮዎች እንዲደርሳችሁ የደውል ምልክቷን ከተጫናችሁ ወዲያው ነው ኪሽው ብላ እናንተ ጋር ትደርሳለች ማለት ነው። ቤተሰብ እንደምትሆኑ ተስፋ አለኝ። ለማንኛውም ዛሬ ይዤላችሁ የመጣሁት በጠዋቱ የሚገርማችሁ ስነሳ ገና ወደ ሀገር ያው ደውዬ ቤተሰብ ጋር ስለ አንዳንድ ጥያቄዎች ልጠይቃቸው እንትን ሳደርግ እነሱ ደግሞ surprise አደረጉኝ። እኔ ለካ ባልታሰበ ሰዓት ነው እነሱ ጋር ደውል ያደረግኩትኝ እና አንዳንዴ ያው ያልታሰበ ነገር ይስጣችሁ ይባላል። በነገራችን ላይ ረጅም ጊዜ የቆየሁበት አንድ እንትን ነበረኝ ማለት ይሄ የኮንዶሚኒየም በጣም ረጅም ዓመት ወረፋ ጠብቄበት የወጣልኝ አንድ ኮንዶሚኒየም ነበረ እና መቼ ነው የማን ነው አካባቢ ወደ ምንድነው የሚባለው ኩዩ ጨፌ ኩዩ ፈጬ። በነገራችን ላይ ይሄ ስም በፍጹም ደጋግሜ ሞክረዋለሁኝ አልያዝልህ ያለኝ ስም ቢሆን ይሄ ነው። ኩዩ ፈጬ or ኩዩ ጨፌ I don't know ብቻ እንደዚህ አይነት ነገር ነው እና ረጅም ጊዜ ምናልባት ያን አካባቢ ላይ ካስታወሳችሁት አንዳንድ ኩካታዎች ምናምን ተነስተውበት ነበረ እና በጣም አስቸጋሪ ሁኔታ ላይ ነበረ። Almost እኔ ራሱ ያው እጣው ከወጣልኝ በኋላ ራሱ እንኳን በቃ አላገኘውም ብዬ ሁሉ ተስፋ ቆርጬ ነበረ። እና ፈጣሪ ይመስገን አንዳንዴ ያው እሱ ያለው ነው እንጂ የሚሆነው ሰው ያቀደው ምናምን አይሆንም። ፈጣሪ የፈቀደው ነገር ፈጣሪ ያለው ነገር ከመሆኑ ወደኋላ አይልም እና ደስ በሚል መልኩ ያው በቅርቡ ቁልፍ ተቀብዬ ነበረ እና ዛሬ surprise የሆንኩትን ምን እንደሆነ ታውቃላችሁ? እንዲሁም ደግሞ በጣም እስከምገረም ድረስ ማለት ነው። እኔ ያን ያህል ተመዝግቤ የነበረው ባለ አንድ መኝታ ነው። አንድ መኝታ እንግዲህ ብዙ ቦታ ላይ ስትመለከቱ ጠባብ ነች ባለ አንድ መኝታ። ግን የእድል ጉዳይ ሆኖ የደረሰኝ ደግሞ በጣም ሰፊ ነበረ እና ይሄንን ተሽጦ በጣም በሚገርም ዋጋ ነው እና ይሄ ተሽጦ እና ደግሞ ከሱ ባነሰ መልኩ ባለ ሁለት ቤት እንገዛልሃለን ቦታ ብቻ ነው የሚወስነው ምናምን ብለው ነበረ። እንግዲህ አንዳንድ ጊዜ ይኸውላችሁ እንደዚህ አይነት ቤተሰብ ይስጣችሁ፣ ወርቅ የሆነ ቤተሰብ ገብቷችኋል። አንድም ይሄንን ቪዲዮ ለመስራት የፈለግኩትኝ ከዚህ ቀደም ላይ የሆኑ አንዳንድ መልእክቶችን አይቼ ነበር በዩቱብም በምንም በተለያዩ ሚዲያዎች ላይ ማለት ነው እና ቤተሰቦቻችሁን ትታችሁ የራሳችሁን ሕይወት ብቻ እንትን አድርጉ፣ ለቤተሰቦቻችሁ ቦታ አትስጡ፣ ወላጅ እናታችሁን ምናምን ምናምን የሚል ገለመሌ እንደዚህ አይነት እንትን እና ስደት ላይ ሆናችሁ ቤተሰባችሁን of course ይኸውላችሁ ከአንዱ ቤተሰብ አንዱ ይለያል። እንደናንተ አብራችሁ እንዳላችሁ relation ወይም ግንኙነት ይወሰናል እና ቤተሰብ በሙሉ በክፋት ውስጥ አይቀመጥም። አንዳንድ ቤተሰቦችም ደግሞ ለእናንተ መልካም ነገር ያደርጉላችኋል፣ ያስቡላችኋል፣ ስለ እናንተ ይጨነቃሉ። እህት፣ ወንድሞች፣ እናት ሁሉንም ማለት ነው እና በዚህ አጋጣሚ ላይ እንግዲህ እግዚአብሔር ፍቃድ ሆኖ እኔም ጥሩ የሆነ እህት፣ ወንድም፣ እናት አለኝ እዛው ሀገር ላይ ስለ እኔ የሚጨነቁ የሚያስቡ እዛ ጋር በእኔ ፋንታ እኔን ወክለው ሁሉ ነገር የሚያደርጉ ማለት ነው። የእውነት በዚህ አጋጣሚ እኔ ከልብ ነው ምስጋናዬን የማቀርብላቸው ለእነዚህ ብርቅ የሆኑ ድንቅ የሆኑ ቤተሰቦቼ ማለት ነው። በጣም ነው የምወዳችሁ የማከብራችሁ። እናቴም እህቴም ወንድሜም፣ በተለይ ደግሞ እህቴ በጣም ነው የምትለፋው። የእውነት እኔ ለእሷ ቃላት የለኝም። ብቻ በጣም ነው የምወድሽ የማከብርሽ፣ ከምንም ነገር በላይ ነሽ እና ታውቃላችሁ እንደዛ ብለው የነበረ የሀገር ላይ ያለበትን ዋጋ አሁን ታውቃላችሁ። ኮንዶሚኒየም ምናምን የሚሸጥበት እንትን በስንት እንደሚሸጥ መሀል ከተማ ላይ በጣም አስቸጋሪ ነው። በዚህ አጋጣሚ ላይ ስላሉ ነገሮች ስለዚህ ዋጋዎች የተለያዩ መረጃዎችን ካገኘሁኝ አቀብላችኋለሁ። እናንተ በስደት ላይ ሆናችሁ ደግሞ ቢያንስ እንደዚህ አይነት ቤቶችን ለመግዛት ወይም ደግሞ ለመሸጥ የደረሳችሁም ሰዎች ለመሸጥ ብታስቡ እንኳን ባልሆነ ዋጋ እንዳትሸጡ ወይም ደግሞ ባልሆነ ዋጋ እንዳትገዙ እንደ ጥቆማ ነገር ያገለግላችኋል ብዬ ነው ዛሬ ይሄን ይዤላችሁ የመጣሁት። እና ይሄ ኮንዶሚኒየም ቤት ላይ የሚገርማችሁ ከ1 ሚሊየን ምናምን በላይ ይሸጣል። ባለ አንድ መኝታ ነው እና ከዛ ባነሰ ደግሞ ባለ ሁለት መኝታ እንገዛልሃለን፣ ቦታው ብቻ ነው የሚወስነው ምናምን ሲሉኝ እኔ አላመንኩኝም ነበረ። እና እኛ ስደት ላይ ነው ያለነው፣ ገብቷችኋል። እኛ እዚህ ጋር ያለውን ነገር ነው እንጂ እዛ ስላለው ነገር አናውቅም ምንም ነገር። እና በጣም በሚገርም ሁኔታ ጠዋት ላይ ስደውል already እየተዋዋልንበት ነው። በስንት ማለት ነው? 1,200,000፣ 1.2 almost እየሸጡት ደረስኩኝ። ንብረት እየተሸጠ ማለት ነው። እና እሱ ተሽጦ እንግዲህ ሌላ እና በጣም ነው ደስ ያለኝ። ለማንኛውም ይሄን ያህል ዋጋ ያወጣው ቤት ምን አይነት ቤት ነው ላሳያችሁና እናንተ እንትን ታደርጋላችሁ። በሚገርም ሁኔታ ደግሞ በቀጣይ ላይ ምናልባት ከዛ ያነሰ ባለ ሁለት መኝታ ነው እኔ አሁን ለመግዛት የፈለግኩትኝ። ባለ ሁለት መኝታውን ደግሞ በጣም በሚገርማችሁ ሁኔታ እዛ ጋር ያወጣሁትኝ 1.2 ነው። 1.2 ማለት የተጣራ ብር ነው እጅ ላይ የገባ፣ እዳውን ከፍሎ ምን ተብሎ ምን ተብሎ ማለት ነው። እዳው ሙሉ ለሙሉ ተሸፍኖ 1.2 እጃችሁ ላይ በ cash ማለት ነው። እንደዛ ነው እንትን ያደረጉት። እና በሚገርም ሁኔታ ደግሞ ከዛ ባነሰ መልኩ ደግሞ ሌላ ቦታ ላይ እንደዛ አለ። እስቲ ለማንኛውም ይሄንን እንትን ልጋብዛችሁና ከውጭውን በጣም በሚገርም የዛሬ አመት፣ no፣ የዛሬ 2 አመት መሰለኝ ስሄድ የቀረጽኩት የነበረው፣ ይሄንን ቤቱን ለመጎብኘት ሄጄ ቀርጬው ነበር። ከውጩ በጣም ያምራል። G+7 ነው። እውነቱን ለመናገር እኔ ኮንዶሚኒየሙ አሰራራቸው ምናምን ምናምን በጣም ነበር ያስደስተኝ። በጣም የሚያምር ነበር ከውጩ ገጽታው ራሱ ማለት ነው። እስቲ ላሳያችሁና እናንተም ምናልባት እንደዚህ አይነት ነገሮችን ቤት ለመግዛት፣ ኮንዶሚኒየም እንደዚህ ለመግዛት ምናምን እቅዱ ካላችሁ ቢያንስ average ኡ ምን ያህል አገኛለሁ የሚለውን እናንተም ግምት ውስጥ እንድትከቱ ነው። ይህንን 1.2 ሚሊዮን ያወጣውን ባለ አንድ ክፍል ቤት ላሳያችሁ። ይሄ እንግዲህ ገና የዛን የዛሬ 2 ዓመት አካባቢ ላይ በጅማሮ ላይ እያለ ልጎበኘው ሄጄ የቀረጽኩት ነው። በሙሉ እዚህ ጋር ያሉት ኤማራዎቹ ህንፃዎቹ G+7 ናቸው። G+7 ናቸው። እንግዲህ ከውጭ ጀምሬ እያንዳንዷን እስከ ውስጥ ድረስ አሳያችኋለሁኝ እና ምን አይነት ቤት ቢያንስ እናንተም ልታገኙ እንደምትችሉ፣ እንደዚህ አይነት ቤት ለመግዛት ምናምን እቅድ ያላችሁ ሰዎች እንደው ምን ያህል እዛ ጋር ብታወጡ ምን አይነት ቤት ታገኛላችሁ? ይሄ ይኸውላችሁ አሁን ወደ ውስጥ ገባሁኝ። በረንዳው ምናምን ነው ይሄ፣ ገና ከውጭ ሳያልቅ ነው ይሄ እንግዲህ የቀረጽኩት። የሚገርማችሁ እንግዲህ ቤቱን የተሸጠው በነገራችን ላይ ምንም አይነት እድሳት ሳይደረግለት ነው። እንደዚሁ እንዳለ ነው የተሸጠው፣ ይሄን ያህል ያወጣው ማለት ነው። ቤቱ ተመስገን በጣም ሰፊ ነው። በሚገርማችሁ ወደ 59 ካሬ ነው ምናምን፣ ባለ አንድ መኝታ ነው፣ ግን ሰፊ ነው የደረሰኝ የእድል ጉዳይ ሆኖ እና ወደ 59 ይሁን 60 ምናምን ካሬ እንደዛ ነው የቤቱ ስፋት። ይሄ ውጭውን ነው እንግዲህ በረንዳ ላይ ያለውን ሁኔታ ምናምን ነው። በነገራችን ላይ የእንትን ቦታ አለው፣ የሊፍት ቦታ ሁሉ አለው። እዚህ ጋር መሰብሰቢያ ምናምን ነገር ነው። ይኸውላችሁ ይሄ የሁለት ሊፍት ቦታ አለው። G+7 ነው ኤማራው እንትኑ አፓርታማው። ይኸውላችሁ ሁለቱም ይሄ ሊፍት ነው። እዚህ ጋር ደግሞ ውስጥ ገባሁኝ፣ ክላሴ ውስጥ ማለት ነው። እንግዲህ ይሄ kitchen ኑ ነው፣ ተመልከቱ። Kitchen ኑ ነው ይሄ የመጀመሪያ እንትኑ። ከዛ በኋላ ከ kitchen ኑ ልክ እንደወጣሁኝ ማንን ነው የቱን ነው የማገኘው? ሳሎኑ ነው። ሳሎኑ ተመልከቱት ምን ያህል ወሽመጣም ነው። በጣም ረጅም ነው። በጣም ወሽመጣም ነው። ከዛ በኋላ ቀጥታ የምትገቡት እንግዲህ በስተቀኝ በኩል ሀማሙ አለ፣ bathroom ኡ እዚህ ጋር አለ። ከሱ ደግሞ ወጥታችሁ ደግሞ ወደዛ ጋር ስታልፉ ደግሞ ይሄ ደግሞ መኝታ ክፍል ነው። ባለ አንድ መኝታ ሆኖ ግን በሚገርም ሁኔታ በጣም ሰፊ ነበረ። የእድል ጉዳይ ሆኖ የደረሰኝ። View ራሱ በጣም ያምራል። የሚገርማችሁ የእውነት ከዛ ጋር ሆናችሁ አየሩ ራሱ በጣም ንጹህ ነው። ይሄ እንትን ላይ ትንሽ ወደ ጠርዝ አካባቢ ላይ ስለሆነ በጣም የሚያምር እይታ ነው ያለው። በጣም የሚያምር ገጽታ አለው። የቤቱ ስፋትም ራሱ በጣም እንትን ነው እና ልክ እዚች ጋር ስደርስ እኔ ራሴ ያው ቃል ገብቼ ነው የመጣሁት። በቃ ቤት ካለኝማ አገባለሁ ምናምን ብዬ ፎክሬ ምናምን ማለት ነው። እና አሁን ይሄ ደግሞ ይኸውላችሁ ከውጭው ነው። ውጭውን almost እየወጣሁኝ አሁን almost ይሄ ነገሮች በሙሉ ተገባደዋል። Almost እንትን ብለው ተቀባብተው ምናምን አንዳንድ ሰዎች ሁሉ ገብተዋል። ነግሬያቸዋለሁ። ይሄንን የቀረጽኩትኝ እንግዲህ የዛሬ 2 ዓመት ምናምን አካባቢ ነው። ግን ቁልፉን ከተቀበልኩኝም በኋላ ቤቱን ምንም እድሳት አላደረጉለትም፣ አልታደሰም። ሳይታደስ ነው በእንደዚህ ያህል ዋጋ የተሸጠው ማለት ነው። በጣም በጣም ደስ በሚል ሁኔታ ነው። ስለዚህ እናንተም ሀገር ላይ እንግዲህ እንደዚህ አይነት ነገሮችን ቤት ለመግዛት ምናምን ካሰባችሁም ባለ ሁለት መኝታ እንግዲህ የት አካባቢ ላይ ነው እንደዚህ አይነት ዋጋ የሚገኘው ምናምን የሚለውንም መረጃው ካስፈለጋችሁም ደግሞ አቀብላችኋለሁኝ። እነሱም መረጃውን ሲሰጡኝ ወይም ደግሞ ገዝተው እንደዛ ሲገቡ ለእናንተም ይጠቅማችኋል እና እናንተም ተጠቃሚ እንድትሆኑ እንደዚህ አይነት ቤቶች ላይ መረጃውን አቀብላችኋለሁኝ። እንግዲህ እኔ ዛሬ የእውነት ነው የምላችሁ ደስታዬን መቆጣጠር አልቻልኩኝም። Normal ይሄን ያህል እኔ ያወጣል ብዬም እኔ ተስፋ አላደረኩኝም እንደዚህ ያህል ይከፈላል ብዬ ማለት ነው። እና ደስ ብሎኛል። በዚህ አጋጣሚ ቤተሰቦቼን ከልብ ማመስገን እወዳለሁኝ። የእውነት ነው የምላችሁ። ምንጊዜም የቤተሰብ ፍቅር ይስጣችሁ። እህቴንም እናቴንም ወንድሜንም እዛ ሀገር ላይ ሆነው ብዙ ጊዜ እኔ ይሄን አድርጉልኝ፣ ይሄን እንደዚህ በሉልኝ፣ እንደዚህ በፍጠሩልኝ ከዚህ ጋር ሆኜ ስነግራቸው ምንም ሳይሰላችሁ ሌላው ቀርቶ በቃ የሆነ ነገር ባንክ ላይም እንደዚህ check አድርጉ እንዲህም check አድርጉ እያልኩኝ ስደውልላቸው ሳይሰላችሁ ነገሮችን ሁሉ ያስኬዱልኛል። እና እንደዚህ አይነት ቤተሰብ ስላለኝ እኔ ኩራት ተሰምቶኛል። በጣም ነው የማመሰግናችሁ በእኔ ተወክለው እንደዛ ማድረጋቸው ማለት ነው። እና ስለዚህ እኔም አንድ ልላችሁ የምፈልገው ነገር ውድ ቤተሰቦች፣ በተለይ በዚህ በስደት ላይ ያለን ሰዎች አንዳንዴ ቤተሰብን ሙሉ ለሙሉ ጥላቻ ሳይሆን እኛ ብር ስለላክንላቸው ከዚህ ጋር አፈር ከድሜ እየበላ ልከን ሁሉ ነገር ከንቱ ይወድቃል እንዲሆናል እንዲሆናል ሳይሆን፣ በእርግጥ ለቤተሰብ ምንም ነገር ቢያደርጉትም ምንም ማለት አይደለም። ወላጅ በተለይ ወላጅ እናት አባታችሁ ማለት ነው። እና እነሱ ምንም ነገር አድርጋችሁ ምንም ቢያደርጉት የእውነት ምንም ሊጸጽታችሁም አይገባም፣ እኔ ለእውነታው ማለት ነው። ምክንያቱም እናንተን ይችን እዚች ጋር አሁን ቆማችሁ የምትመጻደቁባትን ወይም ደግሞ ለእናንተ አልክም ወይ እንደዚህ አልልም የምትሏትን ብር እንድታገኙ ምክንያት የሆኑት እነሱ ናቸው። እነሱ ናቸው ተንከባክበው እዚች አሁን የቆማችሁበት ጋር ያደረሷችሁ ማለት ነው። እነሱ ይህንን ሚና ባይጫወቱ፣ ወላጆቻችሁ ይህንን ሚና ባይጫወቱ ኖሮ ዛሬ እኔ ብር አለኝ ሰርቻለሁ እንዲህ ብላለሁኝ ብላችሁ ያንን ቤተሰቦቻችሁ ላይ ለመኮፈስ ወይም ደግሞ ሌላ ነገር ለማድረግ እድሉም አይኖራችሁም። ስለዚህ ለሁሉም ነገር ሚና ያላቸው ቤተሰብ ናቸው። አንዳንዴ እውነት ነው፣ አንዳንዴ ማለት አለ በእርግጥ ከቤተሰብም በጣም አስቸጋሪ ምናምን ሁኔታዎች ውስጥ የሚያጋጥማል። ብዙ ሀዘን ብዙ ሮሮ ሰምተናል። እንደዚህ ለፍቼ እንዲህ ብዬ እንዲህ ብዬ ሄጄ የላኩት ነገር አፈር ከድሜ በላ፣ እንደዚህ ምንም ሳላገኝ ጠቅላላ ወዳድሞ ነው የጠበቀኝ ምናምን ምናምን ብዙ ነገሮች አሉ። እና ግን በጭፍን ጥላቻ አግባብ አይደለም። ምንጊዜም ለቤተሰብ ፍቅር ሲሰጥ ፍቅር ሲኖራችሁ እናንተም ደግሞ ምላሹ ፍቅር ታገኛላችሁ። በዚህ አጋጣሚ እንግዲህ ሁሉንም ላመሰግን እወዳለሁኝ። ስለዚህ እናንተም እንግዲህ ወደ ሀገር ላይ እንደዚህ አይነት ቢያንስ የኔ ኮንዶሚኒየም አሳይቻችኋለሁኝ። የእውነት ዛሬ ደስ ነው ያለኝ፣ በጣም ደስ ስላለኝም ነው ቤተሰቤንም ለማመስገን ነው የወጣሁትኝ። እናንተም ደግሞ መረጃውንም ቢያንስ እንደዚህ አይነት ቤቶችን እንደነገሩኝ እንግዲህ አሁን ባለ ሁለት መኝታውን እስከ 900 ምናምን እናገኝልሃለን ብለውኛል። ባለ ሁለቱን እንደዚህ አይነት ቤቶችን የት አካባቢ ታገኛላችሁ? ይሄንን መረጃ አቀብላችኋለሁኝ። ይሄ ከቦታው አኳያ አንዱ ጋር ዋጋው ይወደዳል፣ አንዱ ጋር ደግሞ ዋጋው ረከስ ይላል። ስለዚህ ያለበትን ነገር እንደዛ አሳውቃችኋለሁ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ዛሬ ደስታዬ ስለሆነ በቃ እንደዚህ እየጨፈርኩኝ ምናምን ነገር ደስ እያለኝ ነው የወጣሁት። ከዛ ደግሞ ቤተሰቤን ላመሰግን ነው ማለት ነው። ሰላም ሁኑልኝ። እወዳችኋለሁ፣ አከብራችኋለሁ። ሰምታችኋል። Subscribe እንድታደርጉ ደግሞ subscribe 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 እንዳይረሳ፣ subscribe እንዳይለካ፣ like አድርጉ፣ comment አድርጉ። በቀጣይ ላይ እንገናኛለን። እወዳችኋለሁ፣ አከብራችኋለሁ። ክበሩልኝ።